السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ውዶቼ በመቀጠል like፣ share፣ subscribe አድርጉልኝ። ኢንሻአላህ ለሚመለከተው አካል እንዲደርስ ይሄ ቪዲዮ፣ መቼም ይህን ቪዲዮ ያላየ ይገኛል ብዬ አላስብም። እንግዲህ በሳውዲ አረቢያ ይሰራሉ ተብለው በአብይ አህመድ ምክንያት ተሽጠው የመጡት ወገኖቻችን በዚህ መልኩ እየተሰቃዩ ይገኛሉ። ያው ተሽጠዋል። ገዢውም አልተቀበላቸውም። ሽጧቸዋል፣ ግን ገዢውም አልተቀበላቸውም። ተመልከቱ። በዚህ መልኩ የእስር ቤቱን ጉድጉድ ስንል፣ የእስር ቤቱን የት እናድርሰው ስንል፣ የእስር ቤቱ በኢትዮጵያ በተመለሱ ስንል እንደዚህ አርጎ አምጥቶ ይኸው እንደዚህ አርጎ ማጎሪያ ውስጥ አጉሯቸዋል። ውድ የሀገሬ ልጆች፣ ውድ ኢትዮጵያዊኖች፣ ውድ የብሔር ብሔረሰቦች ሁላችሁም እዚ ጋር የተጠራቀሙት ወይንም እዚ ጋር ያሉት ወገኖቻችን ወይንም ኦሮሞ ብቻ ወይንም አማራ ብቻ ወይንም ጉራጌ፣ ሁሉም ብሔር ብሔረሰቦች አሉበት። ስለዚህ ኢትዮጵያዊ በመሆናቸው ብቻ እንኳ ራሱ ራሳችን ፍትህ ልንጠይቅላቸው ይገባል ማለት ነው። ልታደርሱልኝ ወይንም ልታደርሱ የሚገባው ለነሳሪ ለነናርዶስ እንደዚሁ ይመለከተናል፣ የስደተኞች ነገር ይመለከተኛል የሚሉት ለነሱ share እያደረግን የሌሎችንም እንደዚሁ ስለ እነሱ የሚያወሩትንም ሁሉንም ስለ እነሱ ቪዲዮ የሰራውንም ሁሉንም share share አድርጉት። አብይ አህመድ በዚህ መልኩ እንግዲህ ልጆችን ሴቶችን እንግዲህ በዚህ አይነት መልኩ ሽጦ የሸጣቸውም አብይ ነው፣ የገዛቸውም የሳውዲ አረቢያ መንግስት ነው። ግን ይኸው በዚህ መልኩ ታጉረው ያለ ምግብ ያለ ውሃ እየተሰቃዩ ይገኛሉ። ከሀገራቸው ወጥተው ከእናታቸው ጉያ ወጥተው እንግዲህ ተመልከቱት ያሉበትን ሁኔታ፣ እንዴት ጠባብ ክፍል ውስጥ እንዳሉ ያሉበትን ስቃይ እዩት እንግዲህ። ስለዚህ እነ ናርዶስም ሆነ እነ ሳሪ ሌሎችም እንግዲህ የሴቶች ነገር ይመለከተናል አይደል የምትሉት፣ የሴቶች ነገር ተተመለከታታችሁ ተመልከቱ፣ ተመልከቱ። እንግዲህ ከ18 ዓመት አንስቶ እንግዲህ ከዛ በላይ ያሉ ልጆች ምን ላይ እንዳሉ እስቲ ተመልከቱ። ገና ናቸው እነዚህ ገና ናቸው። እንግዲህ ተመልከቱ እንዴት እየተሰቃዩ እንዳለ በሳውዲ አረቢያ ምድር አንድ ክፍል ውስጥ ያለ ምግብ ያለ ውሃ ተዘግተው በእንደዚህ አይነት ሁኔታ ይገኛሉ። ስለዚህ ከኢትዮጵያም ያላችሁ ኤጀንሲዎችን እዚህ ያሉትንም ተቀባዮች ኤጀንሲዎችን እባካችሁን ያዙልን፣ ያዙልን፣ ያቁሙ ማምጣታቸውን ወደዚህ ወደ ሳውዲ አረቢያ ክፍት ነው ትምህርት ትችላላችሁ እያሉ እዚህ እያመጡ የሚያጎራቸው ለምንድን ነው? ለራሳቸው ጥቅም ብቻ ነው። ለምን ከዛ አንዲቱ ይህን ያህል ሺህ ብር ክፈይ ይሏታል፣ ትከፍላለች። የራሳቸውን ኑሮ እያካሄዱ ልጆቹ ግን ይኸው ውሃ አሮባቸው፣ ምግብ አሮባቸው፣ ቂጣ አሮባቸው ይገኛሉ። የሰው አይን የሰው ያኔ አየር ራሱን አፍቋቸዋል። መውጣት አይችሉም፣ መንቀሳቀስ አይችሉም። ለሀገሩ እንግዲያ ለሰው ባዲያ ምግብ የለም። ተመልከቱ፣ ተመልከቱ እንዴት እንደሚጫወትባቸው አብይ፣ ተመልከቱ አብይ እንዴት እንደሚጫወትበት። ስለዚህ የሴቶች ጉዳይ ይመለከተናል። የሴቶች ጉዳይ ለሴቶች ፍትህ ነው የምንቆመው፣ ለሴቶች ነው የምንከራከረው፣ ለሴቶች ነው የምትሉ ሁላችሁም ይህንን ነገር ልትቃወሙ ይገባል። ለዚህ ነገር ፍትህ ልታመጡ ይገባል። ይህን ነገር መፍትሄ ልታበጁለት ይገባል። እንደዚህ ሆነው የሚገርም ነው፣ የሚያሳዝን ነው። አንድ ቀን እንኳ አይደለም፣ አንድ ቀን እንኳን ይህን ያክል ጊዜ አይደለም፣ አንድ ቀን እንኳ በእኛ ጊዜ በመለስ ጊዜ አንድ ቀን እንኳ ኧረ እንዲያው አንድ ሰዓትን ቢሮ አንቆይም። ቶሎ ነው በክብራችን የምንሄደው። ያ የሚወስድን ሰውዬ ከፊላችን ቶሎ ብሎ ነው የሚወስድን። ምን አይነት መንግስት ነው ይሄ? አንዴ በግድያው፣ አንዴ በረሃቡ፣ አንዴ በማፈናቀሉ፣ አሁን ደግሞ የሚያደርገው ሲያጣ የሴቶችን ወጣት አምጥቶ እዚህ አምጥቶ አጉሯቸዋል። አረ ፍትህ፣ አረ ፍትህ፣ አረ ምን አይነት መንግስት ሆነብን! አረ ምን አይነት አጋንንት ወይንም ሰይጣን የሆነ እንግዲህ ይሄ ድርጅት ነው። ይሄ ድርጅት ነው። ተመልከቱ፣ ይሄ ድርጅት ነው እንግዲህ እነሱን ወደዚህ እየላካቸው ያለው። በዚህ ድርጅት በብዙ አይነት ድርጅት የሚመጡ አሉ። የአንዳንዶቹ ማሻላ ስራ ያገኛሉ። ይሄ እዚህ ድርጅት ሊታይልን ይገባል። እዚህም ተቀባዮቹ ድርጅቱ፣ እዛም የሚሰራው ድርጅት ኤጀንሲው ሊታይልን ይገባል። እነዚህ ልጆች ፍትህ ያገኙ፣ እነዚህ ልጆች ወይ ስራ ያገኙ ወይ ወደ ሀገራቸው ይመለሱ። እናታቸው የቀመሰችውን ቀምሳ ቤተሰቦቻቸውን የበሉትን በልተው ይኖራሉ። ምን በወጣቸው እንደዚህ ያልፍልናል ብለው እውነት መስሏቸው እንግዲህ ገንዘብ ፎጭ አድርገው አባት በሬውን ሽጦ እናት ያላትን ሽጣ ልጇ የተሻለ ነገር ታመጣልኛለች፣ ነገ ትከፍለኛለች፣ ወይንም ነገ ትለወጥልኛለች ብላ ልካ ጭራሽ ልጇ ልታጣ ነው በረሃብና በመት በህመም።
እየሞቱ ነው ብለዋል። እዚህ ጋር ተመልከቱ፣ አስባችሁታል? ተትንሽ ጊዜ በኋላ ህመሙም እየበረታባቸው፣ እንደዚሁም አይምሮ ጭንቀቱ እየበረታባቸው፣ ራቡ እየባሰባቸው ስለሚሄድ እነዚህ ልጆች ፍትህ ሊያገኙ ይገባል። እባካችሁን፣ እባካችሁን እነዚህ ልጆች እህነ ድረስላቸው። እባካችሁን ይሄን ይሄ ነው ሳትሉ፣ እንተ እንደዚህ ነህ፣ የኔ ኡስታዝ ይሄ ነው፣ የኔ ኡስታዝ ይሄ ነው እያላችሁ ቅንጭላታችሁን ከወዲያ ከወዲህ ከማማታት እስኪ ለጥሩ ነገር ተከራከሩ፣ ለጥሩ ነገር አውሉ፣ ለጥሩ ነገር ላይ አውሉት። እስቲ ሚዲያችሁን የኔ ኡስታዝ ይሄ ነው፣ የኔ ኡስታዝ ያውኪ ነው፣ የኔ ኡስታዝ ይሄ ነው እያላችሁ ቅንጭላታችሁን ተወዲያ ተወዲህ የምታላጉ ማለት ነው። አላህ ያላጋችሁ፣ ወላሂ ላዚም እንዲሁ አላህ ክፍልፍል ያርጋችሁ። እንዲሁ እናንተ ውስጣችሁን ክፍልፍል አላህ ያርገው። ቅንጭላታችሁ አይምሯችሁ እንደው አይስራ፣ ሌላ ምንም አለለም። እንዲሁ ቅንጭላታችሁ አይስራ። እንደዚህ እያረጋችሁ በእምነታችን የምትከፋፍሉ፣ በብሔራችን የምትከፋፍሉ፣ ስለዚህ አንድ ብንሆን ይኸው ሁላ ጉዳይ አይፈጠርም ነበረ። አንድ ስላልሆን እኛው እየተከፋፈል እስላም ለእስላም ይከፋፈላል። ሁሉም የላኢላሃ ኢለላህ ነው። ከዛም በኋላ ማንም ሰው ሽርክም ሰራ ምንም ሰራ አላህ እዛው የሚያደርገውን ያደርገዋል። አላህ የሚቀጣውን ይቀጣል። አላህ በቃ ያኒ ሁሉም እንደፈለገ ኸላስ ሁሉም የፈለገውን ኡስታዝ ይከተል። ነገር ግን ቲክቶክ ላይ የመጣችሁ ቅንጭላታችሁን ተማመታት እስኪ እንደዚህ አይነቶቹን ልጆች ወይንም እንዴት እዚህ ያለን ስራ ተቃውሞ፣ እንደዚህ ህፃን ልጆች እንደዚህ ሲሰቃዩ ወይንም ደግሞ የኢትዮጵያ ሕዝብ እንደዚህ ሲሰቃይ፣ እንደዚህ ሴቶች ሲሰቃዩ እስኪ ፍትህን አንጡ፣ ፍትህን ተናገሩ፣ እስኪ ስለ ፍትህ አውሩ። እስኪ ስለዚህ ነገር አውሩ፣ ሌላ ነገር አታውሩ። የኔ ኡስታዝ ይሄ ነው፣ የኔ ኡስታዝ ሰሞኑን የመጣው አጀንዳ ደግሞ ይሄ ነው። እስኪ ያንን ተወት አድርጉትና እስኪ ስለዚህ ነገር አውሩ። ሚዲያን እስኪ ለበጎ ነገር ተጠቀሙ ተባካችሁን። እስኪ ስለ ጥሩ ነገር አውሩ። እስኪ ስለ ጥሩ ነገር አውሩ። እስኪ እነዚህ ልጆች እንደው እንደዚህ መጥተው እንደዚህ ታጉረው እስኪ አስባችሁታል? ምኝታ እስቲ ተመልከቱት፣ እስኪ ተመልከቱት። እስኪ ተነባብረው እኮ ነው ያሉት። ተነባብረው ተነባብረው በራሳቸው ተነባብረው እኮ ነው ያሉት። አረ ፍትህን እንጠይቅ። አረ ዝም አንበል። ሌላ አጀንዳ፣ ሌላ ለብሔር አጀንዳ፣ ለእምነት አጀንዳ፣ የኔ ኡስታዝ ይሄ ነው፣ የኔ ሀገር ይሄ ነው፣ የኔ ብሔር ይሄ ነው፣ የኔ ብሔር ጥሩ ነው፣ የኔ ነው ይሄ ነው ማለቱን ተውና እባካችሁን ይሄ እንትን ይሄ ምንድነው ይሄ ድርጅት እንዲያዝልን ወይንም ይሄ ድርጅት እንዲጠየቅልን እኔ በበኩሌ እፈልጋለሁ። እባካችሁን share share እያደረጋችሁ እባካችሁ፣ እኔ በአላህ አልላችሁም። እያያችሁ የምታልፉ ከሆነ ግን ወይንም like share ሳታደርጉ ራሳችሁ ህሌናችሁ ውቀሳችሁ። እኔ ምንም አልላችሁም። ግን ሱብሓነላህ እኔ ብሆንስ፣ እህቴ ብኮንስ፣ እኔ ብሆንስ ብላችሁ አስባችሁታል? ወላሂ ላዚም እኛስ አልሐምዱሊላህ መተን አገሩን አውቀነዋል፣ ቋንቋውን አችለን። እነዚህ እኮ ምንም የሚያውቁት ነገር፣ በእርግጥ ቋንቋ የሚችሉ ሊኖሩ ይችላሉ። ነገር ግን በብዛት በብዛት ከገጠር ምንም የማያውቁ፣ ምንም ነገር የማያውቁ፣ መናገር የማይችሉ፣ መስማት የማይችሉ፣ ቋንቋውን ጭርሽ እንኳ ተዓል የሚለውን እንኳ የማያውቁ ናቸው ዝመታ የተዘጉት። ኧረ እባካችሁን ፍትህ እንጠይቅላቸው። ይሄ ድርጅት ይጠየቅልን፣ ይሄ ድርጅት ይያዝልን እባካችሁን። ስለዚህ የሴቶች ነገር ይመለከተናል፣ የስደተኛ ነገር ይመለከተናል። እነ ባሚራ ምናምን በቃ ብዙዎቻችሁ የስደተኛ እህቶቻችን ይመለከተናል የምትሉ በሙሉ የእነዚህ ልጆች መፍትሄ ወይንም ያንን ድርጅት እባካችሁ። ለነገሩ እነ ባሚራም እኮ የራሳቸው ኤጀንሲ ያላቸው በራሳቸው እየላኩ ነው። ስለዚህ የእነሱስ ምን ይታወቃል? የእነሱ ቢሆንስ ይሄ አመቶ ያጎራቸው። ሁሉም ዛሬ ለራሴ ልብላ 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 ነው። ሁሉም ለራሴ ልብላ ላግኝ፣ ለራሴ ላግኝ ነው። እህቴ ምን ትሆናለች? ወንድሜ ሰው ሀገር ገብቶ ምን ይሆናል? እች ልጅ የእሷን ገንዘብ በልቼ እውነት ያዋጣኛል ወይ? ነገ እጠየቃለሁ ወይ? ነገ የውመል ቂያማ በዚህ ገንዘብ እጠየቃለሁ? ይህን ገንዘብ ከየት አመጣሁ ተብዬ እጠየቃለሁ ወይ? ምናምን ቀረ፣ ቀርቷል፣ አበዴን ቀርቷል። ስለዚህ ስለ እነዚህ ልጆች ፍትህ ጠይቁልን። ወላሂ ነው የምላችሁ። በጣም እኔ እስከ ዛሬ ካየሁት ቪዲዮ በባህር የመጣ በባህር መጥቷል። አንዴ እነዚህ ግን በህጋዊ መንገድ ያገኝም ብለው፣ ህጋዊ መንገድ ያገኝም ብለው ገብተው ተመልከቱ የሚያሳልፉትን ስቃይ፣ ተመልከቱ የሚሆኑትን ስቃይ። እኔ ድምጻቸውን ዝጋ አመጣላችሁ ነበር፣ ነገር ግን እየከለከለኝ እያስቸገረኝ ስለሆነ ነው ዩቱብ ማለት ነው። ስለዚህ እባካችሁን ያንን ድርጅት ይህንን ድርጅት እባካችሁን ይሄ ድርጅት ይጠየቅልን፣ ይያዝልን። ይሄ ድርጅት በሚመለከተው አካል ይያዝልን፣ ይጠየቅልን። እነዚህ ልጆች መፍትሄ በራሱ ወጭ የሚያደርገውን ያደርግ። ወይ ወደ ኢትዮጵያ ይመልሳቸው ወይንም ስራ ያሰጣቸው፣ ያመጣባቸው እንዲያመጣቸው ስራ ያሰጣቸው ወይንም ወደ ኢትዮጵያ ይመልሳቸው። እነዚህ ልጆች እንደዚህ ተሰቃይተው እስከ መቼ ነው እንደዚህ ሆነው? እና ይሄን ይመስላል ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ ውድ ኢትዮጵያዎች፣ like፣ share፣ subscribe እያደረጋችሁ የእነዚህን ልጆች መብትና መፍትሄ የአላህ ፈልጉልን። ያንን ድርጅት አዘጉልን፣ ወይንም ያ ድርጅቱ ራሱ የነዚህን ልጆች መፍትሄ ወይንም የነዚህን ልጆች የሚያደርገውን ነገር ቶሎ ብሎ መልስ ካልሰጠ ወይንም ቶሎ ብሎ ወደ ስራ ካላሰመራቸው ወይንም ቶሎ ብሎ ወደ ኢትዮጵያ ካልመለሳቸው የእውነት ነው የምላችሁ ይሄ ነገር እነዚህ ልጆች ይጎዳሉ። ነገ ጧት ወይ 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 ማለት እንዳይመጣ፣ ወይኔ ወይኔ ማለት እንዳይመጣ እና ይሄን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ይሄን አይታችሁ የእውነት ነው የምላችሁ ይህን አይታችሁ ፍትህን የማትጠይቁ ከሆነ ወላሂ እኔ እንጃ ህሌናችሁ ራሱ ምን እንደሚያስብ፣ ህሌናችሁ ራሱ ምን እንደሚል ራሳችሁ ታውቃላችሁ። ወላሂ።